ዩኒፎርማችንን ሹራቡን ቦርሳ ውስጥ፣ ቀሚሱ አያስጠጣም፣ እንዲህ እንይዘዋለን እናደርጋለን። ያን ጫማ አባቱ ይገዛልናል፣ የውጭ ጫማ እንዲህ እንዲህ እያለን ቦርሳችን እንዲህ እንይዛለን፣ ሹራቡን እንከተዋለን። ሻርፕ ነገር ከቤት ይዘን ወጥተን አለ ጌም ሆቴል ጠጣ አድርገን ላጥ።
ጌም ሆቴል ነው።
ወልጄ ለሞት አልሰጥም ብዬ አምስት በሁለት ልጅ ያስቀረኝ ለካ አላቅም ሴጣን ነው።
ልጅ አልፈልግም አለ።
አዎ፣ እሱ 5 ዓመት ሙሉ በሽተኛ ነበረች። 5 ዓመት ሙሉ እማሳክምባትን አጥቼ እንደውም ሐኪም ቤት በዱቤ ሁሉ ያሳከምኩበት ጊዜ አለ። አባት እኔ ነኝ ኮኮ ተሸክሜ በየሆስፒታሉ ሲሄድ ታክሲ ውስጥ ይሄኔ አይ ወንድ ይሄኔ እናትየዋን እኮ አባሮ ነው እሷን ይዞ የሚሄደው ምናምን ይሉኛል ሴቶች።
ሴቶች።
አዎ፣ ታክሲ ውስጥ።
መቼም ሴቶች እንደው ቶሎ መናገር ይወዳል።
አዎ፣ እንዲህ ይሉኛል። እኔ ደግሞ ልቦና ይስጣችሁ። እኔ ልጅቷን ስለማላም ነው በጣም ስለታመመችብኝ የምትሞትብኝ ይመስለኝ ነበረ።
እፈልግሻለሁ ብሎ ማለት መለያያ ፕሮግራም ሶደሬ ሄደን ነበር።
የቮድካው እመቤት አለሽ። ምን አልሽ ታዲያ አንቺ?
አይ እኔ ምንም ስለማለት ዝም ብዬ በቃ መጣሁ። ከተማሪ ጋር ማላወራም እፈራለሁ። ዝም ነው የምለው ያውቃል እሱ።
እና እንዴት የቮድካው እመቤት ስልሽ እጠጣለሁ እንዲህ አልሽው?
አይ ዝም አልኩትና ሌላ ቀን አገኘሁት። እዚህ ዩኒቲ ነው የምማረው ገርጂ።
መሸት ማድረግ ነው። ቀንማ እንዴት ሰው እንደዚህ ምን ይለኛል ትላለች።
አየሩን ቀዝቀዝ ታደርግና
ከዛ ከቦርሳ ይወጣና እንደዚህ ነው።
ይህ ሁሉ ምን አመጣው?
ሰው።
ስንት ዓመት ማስተሬቷን ተማረች?
ሁለት ነው። በሁለት አለቀ። እሱማ ይሄ ይቃጠላል፣ ውስጥ ደግሞ ይበርዳል። ሁለት እኮ ተቃራኒ ነገር ነው፣ ግራ ይገባል።
እንዴት ማለት?
ያቃጥላል፣ ውስጥ ደግሞ ትትትት ነው ነገሩ። እንዴት ነው ሁለት
መተት ነህ?
አዎ መተት ነን።
ስንት ዓመት ነው ካስካት?
18 ዓመት፣ 18 ዓመት እሷን ወልዳ የ10 ቀን እሷን ልጅ ይዛ አራስ ሆና ጠዋት ሽንት ቤት ስትሄድ በራቸው በሙሉ ደም ተለቅልቆ ከዛ በኋላ ስትወጣ በእግሯ ረግጣ እንደገና ደግሞ በእጇ ይዛ ወደ ሽንት ቤት ሄደች። ከዛ ስትመጣ ደግሞ ልጅቷ ስታለቅስ አንስታ አቅፋ አጠባቻት። በዛ እሷን።
የቷን?
አዎ።
የዛሬ ስንት ዓመት?
18 ዓመት። አሁን ነሐሴ 20 ሲመጣ 18 ዓመታችን።
18 ዓመት።
አዎ።
ከገባህ 18 ዓመት አንተ።
አዎ።
19ኛችን ልናከብር ነው። ኮንዶሚኒየም በቀደም ተመዝገቡ ከ18 ዓመት በላይ ትመዝገብ ሲል ሄድና ተመዝግበን ሁለት ባለ ሁለት መኝታ ቤት አለን። አንድ ለኛ አንድ ለሷ ብለን ነበር። አልሆነም።
እንዴት?
አልሆነም። ያውና እንዳይረዷቸው በቃ ምንም።
አስትር አለችው ራሳችሁ።
ፓስተር እና
ሰይጣንና ጋንንት ነው።
እ? ሰይጣን ነን።
ስንት ናችሁ?
ሶስት ነን። ቡዳም አለ፣ አይነ ጥላም አለ። ከዛ አሁን ደግሞ እንደዚህ እያደረግን ጸጉር እያቆሰል ሐምሌ 11 9 ዓመታችን እንደዚህ ካረግ አሁን ደግሞ ሰሞኑን አስብሰነዋል።
ታቆስሎታላችሁ።
ይኸው ሰሞኑን ደግሞ አስብሰናል። በቃ።
አቆሰላችሁ።
አዎ ቁስልስል አድርገናል። ይኸው።
የእናት መተት ለልጅ ሲተርፍ አስቡት።
አሪፍ ነው።
እ?
Format እንዳታረግብን ነው አንተ አሁን በቃ format ልታረግብን ነው።
ምንድን ነው format?
ማጥፋት ማጥፋት።
Format።
ማን ተቃጥሎ ማን ይቀራል? ይኸው ይሄን ገንዘብ እንረጫለን። በቀን 2000 3000 ብር ለመጠጣት እኮ ነው። መቃም እናስጨሰዋለን፣ እናስቅበዋለን። አቅም እቺ ራሱ ይሄን ቮልካ እናንቆረቁሯለን።
ቮድካ።
ቮልካ የት እንደምትጠጣ አታውቅም፣ የት እንደምትሄድ አታውቅም። እንሄዳለን። 12ኛ ክፍል high school ተማሪ እያለን ይሄን ዲላይት ፈጀ ነው በቃ።
አንተ ይኸውልህ ቮድካ አንቆረቁሯለሁ ይላል።
በእናትህ እኛ ምንም አናውቅም። ኧረ እኛ ምንም አናውቅ፣ ካለ ውሃ አናውቅም።
ካለ ውሃ አታውቅም። አንተ ብርድ ልብስ ደብቆ
አዎ አዎ።
አንተ ቮድካ ታንቆረቁራለህ።
አንቆረቆርኩ፣ ዲላይት አጨስኩኝ። ምንም ዋጋ የለውም። ልክ እንዳታስታውስ ልቦና በቃ mind stress የሚባል ነገር አለ። የጭንቅላት ውጥረት፣ የጭንቅላት ውጥረት mind stress የሚባል ነገር።
Mind stress።
አዎ። ከዛ እዚህ ጋር ነበርሽ፣ እዛ ጋር ነበርሽ ወይ በቃ ቤተክርስቲያን ቤተክርስቲያን እንዲህ እያለፈች መሳለም የለም።
አብረህ ስለተወለድክ ነው።
አዎ።
ከተወለደች በኋላ ከእናቷ ወደ እሷ ለምን ገባ ታዲያ?
አዎ። ማን እኔ መጣች። ልክ እንደገባው ቀይ ልጅ ምናምን አቀፈች። እቺማ ለኔ ናት ብዬ ጥልቅ። አዎ፣ ግን ደደቦች ናችሁ የምትልኩን ራሱ ደደቦች ናችሁ። እንደምንዋረድ እንደምናዋርዳቸው እያወቁ በቃ
ይልኳቸው።
ከኛ እኮ የእነሱ በለጠ ክፋት ከኛ። ኧረ እኛ ምን እናውቃለን?
እነሱ እንዴ እኛ ፈልገን የገባለ እስቲ ጠይቅ። ተልኮ ወንድም፣ እህት፣ አጎት፣ አክስት የሚያበሏቸው የሚያጠጧቸው ናቸው። ረጨት ረጨት አረጉ ሄዱ። ዳቦና አረቄ ከነዚህ እየተበደሩ ቄራ አለ እንዲ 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 ለሱ ማለት ሄድን።
ስንት ሰይጣን ነህ?
ሶስት ነን ከነ አይነ ጥላ።
ከነ አይነ ጥላ ሶስት።
ከነ ቡዳ ከመተት ጋር።
ከመተት ጋራ ሶስት። አንተ ስንት ነህ?
እኔም ሶስት ነኝ። አይነ ጥላ፣ ቡዳ፣ መተት።
እንዴት ከእናት ወደዚህ ትመጣለህ?
ወዴት እንዲመጣው መሰለ? ይሄ እቺ ይዛ ገባች ከሽንት ቤት። የዓመት በዓል እኮ እንደ ነገ ሊሆን ነው አይደለ?
የዓመት በዓል ዕለት ተኝተን እያለን በሩን ደም ለቀለቁት።
ከዛ
ተኝተን ውስጡ ተኝተን እያለን ማለት አዎ ሰዎቹ
ተኝተው በል።
ተኛላ ጠዋት ላይ ገባ ብሎ ከዛን ቀን ጀምሮ new life፣ አዲስ ህይወት በቃ ከነሱ ጋር።
መጠጡን የምታስጠጣት ምን ያህል መለኪያ ነው?
ወይ ጉድ! እኛ አለን በቃ አለን የራሳችን ካምፕ እንሄዳለን። ተማሪ ለምን ዩኒፎርም ለብሶ አይገባማ?
እሺ።
ጠብ አድርገው ነው ወደ ትምህርት ቤት። ስለዚህ ዩኒፎርማችንን አውልቀን ከሰው ማላስጠጋት እኮ ለዚህ ነው።
እሺ።
ከዛ ጠጣ አድርገን ሹልክ ብለን እንወጣለን።
ምን አይነት ልብስ አስለብሰ?
ማን ዩኒፎርማችንን ሹራቡን ቦርሳ ውስጥ፣ ቀሚሱ አያስጠጣም፣ እንዲህ እንይዘዋለን እናደርጋለን። ያን ጫማ አባቱ ይገዛልናል፣ የውጭ ጫማ እንዲህ እንዲህ እያለን ቦርሳችን እንዲህ እንይዛለን። ሹራቡን እንከተዋለን። ሻርፕ ነገር ከቤት ይዘን ወጥተን አለ ጌም ሆቴል ጠጣ አድርገን ላጥ።
ጌም ሆቴል ነው?
አዎ፣ አሁን ቀይረናል።
ጌም ሆቴል ይባላል።
ጌም ሆቴል ይባላል።
በሚስጥር ነው ጌም ሆቴል የሚባለው።
በቃ ያው።
ምን ያህል መለኪያ ታስጠጧታላችሁ?
ቮልካ? ኧረ እኛ በደንብ ካልበላን አንጠጣም። በደንብ ካልበላን አንጠጣም። ለምን አባትየው ቤት እየገዛው እስኪ ይጠጡ ነበረ። እሱ ራሱ በክዳኑ አቅምሷታል።
የት አለ በክዳን አባትየው? አይ የክዳን መለኪያ ይኸውልህ ወደ ቦድካ ተለወጠ።
ና ምን ነው አፈርክ? ያሰፍራል እንዴ? አሰፍር ቢራ ይኸው ራሷ ሆና ጠጣለች። እያቀመሳት አለማመዳት። Adaptation.
Adaptation እና adaptation እና እስቲ በክዳን የሰጣት ወደ ቦድካ ተቀየረ። እንዴት ነው ነገሩ?
ያው ቤት አንዳንድ ሁኔታ ሲዘጋጅ ለአመት በዓል ያው ልቅመስ ስለምትል ነው እንጂ እንድጠጣ አይደለም።
ይኸው ልቅመስ ስለምትል ነው።
አዎ ትንሽዬ ምናምን ስትል ከአንድ መለኪያ ወደ አንድ ቢራ ገባን። እኛ ደግሞ ልቦና ስውር እናደርግና ትምህርት ቤት ምገባው ልጅ እንዲያዙረን game game።
Game፣ የመጠጥ game።
የመጠጥ game።
የሚገርም ነው። ታዲያ እንዴት ነው? ምን ይሰማሃል?
እኔ ይህን ሁሉ አላቅም። ትምህርት ቤት መሄዷን ነው እንጂ እንዲህ ማድረጓን እኔ አላቅም። አባታችን።
ምን እንዲህ ማድረጉን ነው እንጂ እሷ እኮ አይደለችም።
እንዲህ ማድረጉን አላቅም።
ተራምጄ አልሄድኩኝ። ይዤ ነው የሄድኩት። ይዤ ነው የሄድኩት።
እኮ ተራምደህ አልሄድክም።
አዎ። ያው እንዲህ ይሄ ሲራመድ አብሬ እኔ እየመራው ትሄዳል።
ምኑ ነው የሚሄደው? እግሩ?
ይሄ አካሉ የኔ አካል እንዲህ እንዲህ አድርጌ ይኸው ትናገር። የዚች ጓደኞች ራሱ እቺ ዝም ስለምትል እርጉዝ ናት፣ ኧረ እቺ ልጅ እርጉዝ ናት። ድሪያ ሰውነቷ ሲለጠጥ ድሪያ ትገዛለች፣ ይገዛል አለ ወንድምየው። ወንድምየውንማ አጥብን ያደርግ ነው ደውለን ሳሚዬ ፒዛ ተሸክሞ ይመጣል፣ ሳሚ በርገሪ ተሸክሞ ይመጣል። ይሄን ጁስ ውሃ ጠጥተን አናውቅም። አንድ ሳምንት እንዲህ በቅፍ በኮንትራት ታክሲ እግሯ እንዲያሰባብጠን ጀለስ እዛ ጋር እንዳሰባበጠው እዛ ጋር ጓደኛችን ብጥብጥ አላደረገም።
ጀለስ?
አዎ አሁን ሄደ። ያው በር አካባቢ ይጠብቀኛል። እኔ መሄድ አይቀርም እገባለሁ።
እሷም ላይ መኖሩን አታውቅም አንተ።
ከቅርብ ጊዜ ወዲህ ነው የእሷ ጓደኛ አንድ ዘመዷ ታሞ ጸበል ይዛ ስትሄድ እግሯ ሁሉ ይቆስልባታል፣ ጸጉሯ ሁሉ ይቆስላል። ብዙ ሐኪም ቤት ነው የወሰድና በእውነት እና እኔ
ገንዘቡን አስጨረስ ነው። ሐኪም ቤት ይዞ ይሄዳል። አስጨረስ ነው ገንዘቡን። ሐኪም የለ ጸጉሯ ይኸው ልጅ አዝላለች ወይ ነበር የሚባለው። እዚህ ድረስ እቺንማ እዚህ አካባቢ ነበረ French style የሚባል አለ የውጭዎች እዚህ ድረስ ማለት French አስቆረጥ ነው።
የቷ? ተው፣ ምን አሸፋፈና?
እሺ።
French አስቆረጥከው።
French አስቆረጥኩት። ያውቃል። ሁሌ ሰው በ3 ቀን ይሰራል ጸጉሩን። ወንድምየው ይሰጣታል። በየ3 ቀኑ እንሰራለን ጸጉራችን በየ3 ቀኑ።
ሰይጣንና ጋኔን።
ሰይጣን።
ሰይጣንና ጋኔን።
ሰይጣን ሰይጣን።
ዛሬ ነው ሰይጣን የሆንከው።
ይሄ ተወኝ። እኔ መተቱ ተጫወትኩበት። ይሄንንማ ነርቭ ብዬ 2 ወር እንዲህ ነው ሽት ያደረኩት። በቃ እኔ ግን ከአሁን በኋላ እንደዚህ አይነት ቀልድ አልፈልግም። ሄዳለሁ ቤቴ የተፈቀደልኝ እዛው ሲሆን ገብቼ እርር ቅጥል እላለሁ።
ስንት መለኪያ ነው የምታስጠጣት ግን?
ማን?
እስቲ ንገረው።
ያው እሱ እኮ ላያውቀው ይችላል። ቮልካ ጠጥተህ ታውቃለህ?
አላቅም አላቅም።
ያለችባትን ፈረስ ምናምን ያለችባት ነው የሚጠጣው።
የሚጠጣው
ቀርቷል። እሱ ራሱ አሁን መንፈሳዊ ፊልም ይገዛል አይደለ? እኛ ዲሽ ስክት ዲሹ ሳይመጣ በፊት ደግሞ አክስትዮ ቤት እንወስዳለን እንድታድር ያንን እንዳታይ ሌሊት አስነስቼ ያስለቅሳለሁ። ተወኝ፣ እኔ ተወኝ።
እሺ ስንት መለኪያ ታስጠጣታለህ ነው ጥያቄ።
ሁለት ቮልካ ሁለት ነው፣ ከሁለት አናልፍም።
ሁለት ምን?
ሁለት ሁለት እቃዋን አቦካት ሁለት double።
ሁለት double። ስንት ነው ሁለት double?
እኛ አንከፍልም አለን እንደኛ አይነቶች እዛ ቁጭ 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 አለን አለን። ሁሉም የሁሉም ቤተሰብ ደህና ነው ኢኮኖሚው ገባ። ስለዚህ ገንዘብ ይሰጣቸዋል። ያችንና እናመጣና አንድ ወሰድም መለስም ያላረግ ነው ጀለስ እዛ ላይ ያለው አለ። ለእሱ እንሰጠዋለን። ከጠጣም በኋላ እኛ እንወጣለን፣ እሱ ከፍሎ ይወጣል።
በቃ በሳምንት አንዴ ነው።
በቃ። አረ እኛ ከወንድሟ ጋርማ ሐሙስና ቅዳሜ እኛ ናት።
እሑድና ቅዳሜ።
ሰኞ ቅዳሜና ሐሙስ።
ቅዳሜና ሐሙስ።
ያውቃሉ። እንደ ባልና ሚስት 4 ሰዓት ላይ እንዲህ ተያይዘው ይመጣሉ። ወንድም አኗሳ ምን ይደበቃል ታውቃለህ?
አዎ ወንድሜ ጠርቶኛል፣ እዛ እሄዳለሁ ትላለች። ያው አብሮ ተያይዞ ይመጣሉ።
በዛው ቅም ነው።
ወንድሟ ካለ ማን?
አይሸትም። ቮድካው አይደለም፣ ቮድካው አይሸትም።
አይፈቅድልንም። ወይ ጉድ! እንኳን ቮድካ አይደለም ሬሳ ሬሳ እዚህ ጋር ቢሸት እሱን ማጥፊያኛ መላ አናጣም፣ መላ አናጣም። ሽታውን ማጥፊያ።
ምንድን ነው የምትጠቀመው?
ኧረ ተው፣ እኛ ዊንተር ፍሬሽ እንበላለን። በዛ ላይ ደግሞ ገባ እንዳለን ገላችን ምናምን ትታጠብና እንተኛለን።
በቃ ጥናት የለም።
ዋይ ጥናት አንተ ታውቃለሽ፣ ጥናት ምንም የለም።
ደግሞ ትጠይቀዋለን።
ያውቃላ ጓደኛው እኮ በላት ልጁ አይደለችም። ተዛዝለው ነው የሚሄዱት። መላፋት እስቲ የማን አባት ነው የጋደረሽ ብሎ ወጥቶ እንደ ባል ቦርሳ ይዞ ምናምን ተቃቅፈው ካፌ ገብተው ምናምን የሚያመጣው ማንም አይደለም። እኔ ይሄን ይሄን ሳይ እርር ከዛም በኋላ አሀ ይሄ ልጅ ማሸንቀጥቀጥ ካረኩለት ይባሴ እንደላቀቅብኛል ብዬ ንፍትፍት።
ደግሞ በአባቷ ፍቅርም ቀና።
አዎ እና
ተንበርከክ፣ ቶሎ ተንበርከክ። ቧጥና ውጣ። ቀሚሱን ከእናቷ ነው የመጣችው የራሷ ነው።
ሱሪ እና ቁምጣ ነበር የምታደርገው። ቤተ ክርስቲያን ሲባል ቀሚስ ገዛን 330 ብር። እኛ ጉርድ ቀሚስ ግዙ ስንባል ቅባ ቅዱስ እንቀባለን። ከዛ እዛ ጉርድ ቀሚስ ከገዛን ገልጠን ልንቀባል ሆዳችንን። ስለዚህ dinner dress ይባላል የራት ቀሚስ። እሱን ሄደን ገዝተን መጣን። ለምን ሆዳችን አይገለብም? ይሄ ካለ እችን እችን ብቻ ተቀብጠን ላጥ እንለው።
ለዛ ልታችኛው ጥንቃቄ ያደርጋችሁ።
በሆዳችን እዚች እቺ
ጉዱ እኮ ነው።
እንዳትታይ። እኔ ስመጣም አላማረኝም። የዛሬ ሳምንት ስመጣም እንዲሁ ስል ነበረ። አሁን እኮ ድጋሜ የተደበቅኩ ኩታ ስትል
አንተም በተንበርከክ ሽቧጥና ውጣ፣ ውጣ፣ ከሰውነት ውስጥ ከሆዷ ውጣ፣ ውጣ፣ ውጣ። አንተም ከጸጉሯ ውጣ፣ ከእግር ያቆሰልከው እግሯን የትኛው ነው?
ሁሉንም ሁሉንም።
እስቲ ያቆሰልከው እግር እስቲ ያቆሰልከው
አሁን ድኗል። ከዚህ ጀምረን እስከ ሙሉ ሰውነቷ አይናንም ስንፈልግ በየቀኑ ደም እናስመስለዋለን። አይንሽ ምን ሆነ ስል አመሉ ነው እንደሱ ነው የኔ አይን በቃ እንደዚህ እንላለን በቃ።
ይባላል። በል ተንበርከክ። ከዓይኗም ውጣና ግንባር ላይ ሰካራም ሰይጣን ነህ ማለት ነው።
አይ ድሮ ነበር ጨስንበት ጨስንበት።
ጨስንበት።
ተጫጫስን በቃ።
ተጫጫሳችሁ።
እኔ እኮ አሁን ሲዲ ወጥቶ የተቀረጸ ሲሸጥ እንደኛ አይነት ጀለስ አንዱ የቀረው ሌሎቹ ዩኒቨርሲቲ ሄደዋል። ይሄ አልክም ብሎ ነው የግል የሚያስተምረው። እንደ የኛ ጀለስ እዛ ላይ ቁጭ ያለው ያይና ቶሎ ብሎ off ያደርገዋል፣ ጉዱ እንዳይጋለጥ እኛ ተያያዝና።
ተጫጫሳችሁ።
ይኸው ያው።
የሚገርም ግን በላፍ ላይ አብለጥ ግንባር ላይ ግንባር ግንባር ላይ አንተም ግንባር ከዓይን ውጣ ፈተን በኢየሱስ ክርስቶስ ስም ስንጠራ አቤት እንላለን።
ክርስቶስ ስም ስንጠራ አቤት እንላለን።
በድንግል ማርያም ስም ስንጠራ አቤት እንላለን።
ስንጠራ አቤት
እንላለን።
ግንባር ላይ በቃ ጠቅላላ እንደትነቀን ስትጠራ ብቻ ነገ ከች ነው እዚችው። እሺ ልበልስ ልበልስ ማነሽ?
አልማዝ።
አልማዝ የ18 ዓመት መተት ማነሽ?
የወዲት የወዲት።
ነይ ወዲት። አይ ወዲት። ይህን እንዴት ነው ቦድካ የሚጠጣ መንፈስ አለ አንቺ ጋር? አባትሽ ያውቃል? እናትሽስ?
አታውቅም።
ሁለት መለኪያ ቦድካ ገጭተን እንወጣለን አለ።
ይሆናል ይሆናል።
አንቺ አታውቂም ስትጠጪ?
አላውቅም።
12ኛ ክፍል ማትሪክስ ከተፈተንን በኋላ የሆነ ልጅ እፈልግሻለሁ ብሎ የቮልኳ እመቤት አለኝ። የቮልኳ እመቤት አለኝ። ማትሪክ ከተፈተንን ከጨረስን በኋላ እፈልግሻለሁ ብሎ ማለት መለያያ ፕሮግራም ሶደሬ ሄደን ነበር።
የቮድካው እመቤት አለሽ? ምን አልሽ ታዲያ አንቺ?
አይ እኔ ምንም ስለማላውቅ ዝም ብዬ በቃ መጣሁ። ከተማሪ ጋር አላወራም፣ እፈራለሁ። ዝም ነው የምለው፣ ያውቃል እሱ።
እና እንዴት የቮድካው እመቤት ስልሽ እጠጣለሁ እንዲህ አልሽው?
አይ ዝም አልኩትና ሌላ ቀን አገኘሁት። እዚህ ዩኒቲ ነው የምማረው ገርጂ፣ እና እሱ እዛ አርክቴክት ሊያጠና መጥቶ ሊመዘገብ አገኘሁት። ከዛ አንድ ቀን እንዲህ ብለህ የነበረ ስትል ስጨልጭ አይቼሽ ነው ምናምን ምናምን ብሎኝ ያው መኪና ስለያዘ ቶሎ ሄደ። እኔም ወደ ክላሴ ገባሁ ስለቸኮልኩ።
እና እንዴት እኔ እጠጣለሁ አላልሽም?
አልኩት። ስልኩን ሁላ ተቀበሉልኝ ብዬ ነበረ። ፌስቡክ ላይ ያገኘው ነበረ። Block ዳረገኝ ስጠይቀው ብዙ ጊዜ በቃ አላገኘውም። ከዛ በኋላ
የቮድካው እመቤት አለ። መጠጣትሽን አታውቂም አንቺ?
ኧረ እኔ አላውቅም።
ሰዎች ሳያውቁት በመናፍስት ተጠልፈው አለ ባህሪያቸው ሌላ ባህሪ ይወርሳሉ። አለ ጠባያቸው ሌላ ጠባይ ይይዛሉ። አለ መንፈሳቸው ሌላ መንፈስ ይካፈላሉ። ከዚህ የተነሳ መጥፋት አለ። ይህንን በደንብ ግንዛቤ ውስጥ አስገብተን የመንፈሳዊ ሕይወት ጉዞ ምን መልክ እንዳለው ካልተረዳ ነው እንግዲህ ይሄን የሚመስል ጎዳና ነው ያለው። ሰው ሰው ነው የሚለው ነገር ላይ ዝም ብሎ ተራ ፍልስፍና ነው። ሰው ሰው አይደለም። አሁን ሰይጣን ሰው ሰይጣን እየሆነ ነው። አጋንንት ሰው ሰው አጋንንት እየሆነ ነው። እና ሰው ሰው አይደለም። በይ በርቺ። ያው ተይዘዋል እንግዲህ አብሮሽ ነው ገና አብሮሽ ገና ከማህፀን እንደወጣሽ ነው የገባው። በይ ተነሽ፣ በርቱ። ጸሎት ቤት አዘጋጅተሃል? ጸሎት ቤት አለ?
ያው እዛው መኝታ ቤታችን ላይ ነው ስዕሎች አሉ። እዛው ነው የምንጠቀመው።
መስገድ ምናምን ጀምራችኋል?
እሺ አይሉኝም፣ ሁለቱም እሺ አይሉኝም። ትግል ነው አባቴ።
እሺ አይሉ?
እሺ አይታዘዙኝም። ዛሬ ራሱ በጦርነት ነው ይዣቸው የመጣሁት። በጦርነት አይነሱም ከእንቅልፍ። አንዴ እናትየዋን ስቀሰቅስ እሷ ኃይለ ቃል ነው የምትመልስልኝ። ከዛ ልጅቷ ደግሞ ታደፍጣለች። ተራ በተራ በቃ አንነሳም፣ ዝናብ ነው፣ ተልካሻ ተልካሻ ምክንያት ነው የሚያቀርቡልኝ።
ያደፍጥ ድፍት ይላሉ።
እና በጣም እኔ 5 ዓመት ነው ህፃኗ ልጅ የታመመችው። በእሷ የተነሳ እንዳውም ልጅ ሁሉ አልወልድም ወልጄ ለሞት አልሰጥም ብዬ 5 ዓመት በሁለት ልጅ ያስቀረኝ ለካ አላቅም ሴጣን ነው።
ልጅ አልፈልግም አለ።
አዎ እሱ 5 ዓመት ሙሉ በሽተኛ ነበረች። 5 ዓመት ሙሉ እማሳክምባትን አጥቼ እንደውም ሐኪም ቤት በዱቤ ሁሉ ያሳከምኩበት ጊዜ አለ አባታችን። በእውነት የምከፍለው አጥቼ ለምን ስትታመምብኝ faint ስትሰራብኝ ይዣት እሄዳለሁ። አክሞ ብር ክፈል ስባል ብር አጣሁኝ። ሰርቼ አንጥቼ እከፍላለሁ ብዬ በዛን ሰዓት ከስራም ተፈናቅዬ ስለነበረ የገቢ ምንጬም በጣም አናሳ ስለነበረ በዚህ የተነሳ 5 ዓመት ሆስፒታል ለሆስፒታል ሰርቼ ለኪኒኒ መግዣ እንጂ ለቀለብ አድርጌ አላቅም። በዚህ የተነሳ ነው ዳግም ላልወልድ። እሷ ሁለተኛ ልጄ ነች።
አልወልድም ማለት?
አዎ ስቃይ በዛብኝ። በየሆስፒታሉ ነው ተሸክሜ፣ እናትየዋንም አላምንም። እኔ ነኝ ኮኮ ተሸክሜ በየሆስፒታሉ ሲሄድ ታክሲ ውስጥ ይሄኔ አይ ወንድ ይሄኔ እናትየዋን እኮ አባሮ ነው እሷን ይዞ የሚሄደው ምናምን ይሉኛል ሴቶች።
ሴቶች?
አዎ ታክሲ ውስጥ።
መቼም ሴቶች እንደው ቶሎ መናገር ይወዳሉ።
አዎ እንዲህ ይሉኛል። እኔ ደግሞ ልቦና ይስጣችሁ። እኔ ልጅቷን ስለማላምን በጣም ስለታመመችብኝ የምትሞትብኝ ይመስለኝ ነበረ። እና
ሴቶች አትቸኩሉ እሺ። ይኸው አዎ።
እና በዚህ ምክንያት ነው በቃ በሁለት ልጅ ሁሉ የቀረው ሴጣን ነው ያስቀረኝ ማለት ነው። አሁን ሳቅ አሁን ነው ያወቅኩት።
አሁን ነው ያወቅኩት።
አሁን ነው ያወቅኩት።
ገና ብዙ ያላወቁ አሉ። አሁንም
አዎ እግዚአብሔር አሁንም ይግለጥልን።
በርታ በርታ በርታ። እሺ።
ሽፍንፍን ነው። እሺ ሳይነካ እንዲህ ሽፍንፍን እንዲህ ሽፍንፍን ነው።
ሽፍንፍን ነው። እስቲ ሽፍንፍን ይኸው አንዳንድ ሽፍንፍን ሰዎች አሉ እዚሁም ውስጥ እድሜ ልካቸውን ተሸፋፍነው ሲፈልጉ ያሾፋሉ፣ ሲፈልጉ ሌላ ያወራሉ፣ ሲፈልጉ ደግሞ ሰውንም ያወናባብዱታል። ታዲያ አረብ ሀገር አትሄድም እንደ እንደዚህ ከሆነ?
አልተቻለም፣ አልተቻለም።
ምን አልከኝ?
ሽፍንፍን አድርጎ ማስቀመጥ ነው። ሽፍንፍን አድርጎ ማስቀመጥ።
ሽፍንፍን አድርጎ ማስቀመጥ። ሽፍንፍን
ታውቅ የለ ታውቅ የለ እንዴ? ሽፍንፍን ብሎ መስራት ነው።
ምን ተምራለች?
መጀመሪያ የመጀመሪያ ዲግሪዋን ቋንቋ መጀመሪያ ቋንቋ ተሰራች።
ቋንቋ?
አዎ፣ እንግሊዘኛ።
እሺ።
ከዛ masters ሷን sociology ሰራች። ምን አባቱ ያደርግላታል? Masters ሷን sociology ሰራች። ምን ያደርግላታል?
Masters ሷን sociology ሰራች እና
ምን ያደርጋል? ምን ያደርጋል? እኔ ሽፍንፍን ነኝ፣ አትንካኝ።
ሽፍንፍን ነው እኮ ነው። አዎ ሽፍንፍን እኮ ነው።
እንዲህ አድርጎ ማስቀመጥ ነው። ምን ያደርጋል?
እንዴት አድርገው እስቲ ቁጭ አድርጋት፣ እስቲ አስቀምጣት አድርግና ቁጭ አድርጋ አሳይ።
3 አመቷ ስራ ካቆመች 3 አመት።
ስራ ካቆመች ሽፍንፍን ነው። እንዴት ነው የምታስቀምጣት? እስቲ
ወይ ትተኛለች፣ ወይ ቤት ትተኛለች፣ ወይ ደግሞ እንዳትነካኝ ግን
አልነካም። እንዴት ነው የምታደርገው?
መኝታ ቤት።
እንዴት?
እንደዚህ ነው። ቁጭ ቁጭ እንደዚህ ወይ መተኛት።
ስተኛስ እንዴት ነው?
የሀገር የሀገር ብርድ ልብስ ተደራርቦ መተኛት ነው።
ተኛ እስቲ።
በቃ መተኛት መተኛት ነው። የሀገር ብርድ ልብስ ተደርቦ ትራስ ጭንቅላት ላይ ይደረጋል።
እስቲ እንግዲህ ልብሱን ሁሉ ደርባ እስቲ።
ስድስት ብርድ ልብስ በነጠላው double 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 ስድስት ብርድ ልብስ ማለት ከዛ ትራስ እዚህ ላይ።
ስድስት ብርድ ልብስ። ስንት ትራስ?
አንድ አንድ።
አንዱን ከታች አንዱን ከላይ።
ትራስ አንድ ብቻ እዚህ ላይ ይሆናል። ትራሱ ጭንቅላት ላይ።
የት ላይ?
እዚህ ላይ እንዲተኛና እዚህ ላይ ይደረጋል።
የብርድ ልብስ ቡቲክ ነው እንዴ የምታደርጋት?
አይሞቅም እኮ እንደዛው።
ስድስት ብርድ ልብስ
እትትትትት ነው።
ታሳየኛለህ። አሁን ቤት ስድስት ብርድ ልብስ ደርበህ
Double comfort ሁለት ሲታጠፍ አራት ይሆናል። Double comfort ሲታጠፍ አራት ይሆናል አይደለ? በነጠላው።
Double ኡ።
ከዛ ደግሞ የነጠላው ሁለት ሲታጠፍ ስድስት ሆነ ማለት አይደል?
አሃ፣ ሶስቱም ብርድ ልብስ ማለት ነው። ሶስቱም ብርድ ልብስ ስታጥፈው ነው ሁለቱም ብርድ ልብስ?
ያው በቃ ሁለቱ ሲታጠፍ እንደ ስድስት ነጠላ ማለት ነው።
እንደ ስድስት ነጠላ ይሆናል። እና አይከብዳትም?
ይከብዳል እንጂ አይሞቅም። ይከብዳል እንጂ አይሞቅም።
ያንን ታሳየኛለህ? እንደዛ አድርገህ ስድስቱንም ደርበህ
ይለበሳል። ምን ችግር አለ? ግን አይሞቅም እኮ እንደዛም።
እንደዛም አይሞቅም። አሸፋፈኑን ደግሞ አወክበት። እስቲ ያሳያቸው።
ብቻ ምክንያት መፈለግ ነው እንደዚህ ለማድረግ፣ ወይ አየሩን ቀዝቀዝ ማድረግ ውጭ ከሆነ፣ ወይ አየሩን ቀዝቀዝ ማድረግ ወይ መሸት ማድረግ ነው። ቀንማ እንዴት ሰው እንደዚህ ምን ይለኛል ትላለች።
አየሩን ቀዝቀዝ ታደርግና
ከዛ ከቦርሳ ይወጣና እንደዚህ ነው።
ይሄ ሁሉ ምን አመጣው?
ሰው
ስንት ዓመት ማስተሬቷን ተማረች?
ሁለት ነው። በሁለት አለቀ። እሱማ በሁለት አያልቅም ነበር ግን እኝ ናት ትምህርት ላይ፣ ትምህርት ላይ እኝ ናት።
ጎበዝ ናት።
ውሻ ምን ያረጋል? ምን ያረጋል ታዲያ? ምን ያረግላታል?
እንዲህ አይነት ዓለም አለ ሁላችሁ እንማራለን ባልነው መስክ ላይ እንኳ ይህን ያህል መብት ማጣት።
ወይኔ ወይኔ ፈረስከኝ አይደለ?
ቁጭ ቁጭ ቁጭ።
ይሄን ያፈረሰኛ እሱ አይደለ?
መልስና እዛው ቶሎ በል ፈጠን። ይሄን ሽበቱን ከየት አመጣኸው?
ይሄ
መልስ እዛ አምጣ።
ነው ጉድ ያፈላ።
ቶሎ በል ቶሎ በል እኮ አልኩህ። ቶሎ በል እኮ አልኩህ።
ያዝና እናውራ።
አስገባ።
እሺ።
አስገባ።
እሺ።
አስገባ።
እሺ።
ምን አገናኘህ አሁን?
ዋናው ታዲያ የት ነው ያለው?
አንተ ስነ ስርዓት ያዝ አልኩህ።
ይሄ ምንድን ነው? እስቲ ያው እንዴ ባዶ የተደረገው ታዲያ ምንድን ነው?
ምንድን ነው ይሄ? ለይተህ እንዴት ነው ያሸበትከው? ይሄን
ታዲያ ከምንድን ነው የተሰራውና ነው? ከዚህ ጋር አይደል እንዴ?
ከፀጉሯ ነው ጭንቅላቷ ላይ?
እና ከዚህ ከጭንቅላት አይደል እንዴ ባዶ ማድረግ?
ስንት ዓመቷ ነው እድሜዋ?
30 መሰለኝ ሞላት፣ 30 ሞላት መሰለኝ።
መሰለህ ገና እና እንዲህ ማሸበት አለብን
እንዴ? ታዲያስ ታዲያ በሱ ደግሞ ማቃጠል ነው። ሽበትሽ ሲሏት እኔ ከውስጥ ቀጥል ይሄ ይቃጠላል፣ ውስጥ ደግሞ ይበርዳል። ሁለት እኮ ተቃራኒ ነገር ነው፣ ግራ ይገባል።
እንዴት ማለት?
ያቃጥላል፣ ውስጥ ደግሞ ትትትት ነው ነገሩ። እንዴት ነው ሁለት ነገር ሰው ያስተናግዳል እንዴ?
እኮ ሁለት ስራ እኮ እየሰራ
እንዴት?
ከውስጥ ታቃጥላለህ፣
ከውስጥ በርዳለሁ፣ በርዳለሁ።
ብርድ ነው።
እሳት።
ከላይ እሳት።
እሳት እና ይሄ ነጩ ከየት መጣ? እያቃጠልኩ አይደል እንዴ? ይሄ እና
ነጩን ያመጣው እያቃጠልክ ነው። አንተም ከላይ እንደዛ ነው። አንተ ተነሳ።
ግራ ነው እኮ የሚገባው። እኔስ እኔስ እንዴት እሆናለሁ?
ማለት እንዴት ማለት?
እንዲህ ሰው አስቀምጠህ አንተ ከሰራህ ያ ሰው ቀጣዩ እኮ ሳስብ ነው የጨነቀኝ ጭንቅ። እኔስ እኔ እንዴት ልሆን ነው?
ማለት እንዴት? ምንድን ነህ? የእድል ነህ? ምንድን ነህ?
ታዲያ ሰውን የምታስቀምጠው ምንድን ነህ? ታዲያ ሰውን ማስቀመጥ ማለት እኮ እድሉን ወሰድክ ማለት አይደለ እንዴ?
እድል ወስዶ ማስቀመጥ እና ታዲያ
ግን አሁን እኔስ
የቷ መታችኋ ጓደኛዋ ነሽ ወይስ ምንድን ነው?
ኧረ ታሪኩ ብዙ ነው። ተው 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 ተው፣ ታሪኩ ብዙ ነው።
ታሪኩ ብዙ ነው።
አዎ ተው።
እሷን ለማስቀመጥ ብርድ ብርድ ለማስተኛት ብርድ ብርድ ማቃጠል።
በቃ ውጭው ያስጠላል፣ ውጭው ያስጠላል። በቃ ስራ አይታሰብም። በምንድን ነው የሚሰራው? በእጅ አይደል እንዴ? በዚህ በሶስት ጣት። ታዲያ የሶስት ጣት እኮ እስክሪብቶ አይይዝም።
ለምን?
አይሆንማ፣ አይሆንማ። እኔስ እንዲህ
ልክ እንደ ባለመብት እኔስ ይኸውላችሁ እንዲህ አይነት ዓለም ነው ያለው።
እኔስ
እና ታዲያ ስራ ይዘሻል አንቺ በሷ?
ይቀራል እንዴ ታዲያ ይቀራል።
ወንድ ነህ ሴት ነህ?
እባክህ ብዙ ነው ብዙ ነው። እባክህ ተወኝ።
ወንድ ነህ ሴት ነህ?
ሁለቱም ሁለቱም።
ወንድም ሴትም። ጎበዝ ስለሆነች ነው ወይስ እንቅልፋም ስለሆነች ነው?
ፈጠነቻ።
ፈጠነች። መዘግየት አለባት።
አዎ ማናት እሷ? ማናት እሷ?
አንተስ እናቷ ነሽ?